በተለያዩ ቦታዎች ላይ የጀመረው ውጊያ አሁንም ተባብሶ የቀጠለ ሲሆን በአርበኛው ልመነው ዘውዴ የሚመራው የአፋብአ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በጠላት ላይ አስደናቂ ድል ተጎናጸፈ። ገርጨጭ ከተማ በፋኖ ቁጥጥር ስር መግባቷ ተነገረ። ኢንስፔክተር ስማቸው የፖሊስ አዛዥና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። መረጃውንም ከግንባር አጠናክረነዋል፣ የምትሰሙት ይሆናል። በትላንትናው ዕለትም የተመሰረተው ዋሲል ክፍለ ጦርና የጎፍ ክፍለ ጦር እንዲሁም ደቡብ አማራ አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወራይሉ ከተማን ተቆጣጠሩ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን አድማጭ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ ያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ። በአርበኛ ልመነው ዘውዴ የሚመራው የአፋብአ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር ባገዛዙ ሰራዊት ላይ አስደናቂ ድል ተጎናጸፈ። አፋብአ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር አጼ ይኩኖ አምላክ ክፍለ ጦር አሰለፍ ተሻገር ሻለቃ ከአጣዬ ተነስቶ ወደ ካራቆሪ እየተንቀሳቀሰ ባለ የጠላት ኃይል ላይ በተወሰደው የደፈጣ እርምጃ ከባድ ጉዳት አድርሰዋል። በአጣዬ ከተማ ወደ ካራቆሪ በሲኖትራክ ተጭኖ ሲጓዝ በነበረው የአብይ አህመድ ሰራዊት ላይ በተወሰደው የደፈጣ ጥቃት የጠላት ቅስም ተሰብረዋል። አሳለፍ ተሻገር ሻለቃ በወሰደችው በዚህ የደፈጣ ጥቃት አንድ ሙሉ ሲኖትራክ የመከላከያ ሰራዊት ካፈር በታችም ተደርጓል። አፋብአ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር በየዕለቱ በጠላት ላይ የሚያደርገውን ጥቃት አጠናክሮ በማስቀጠል ወደ ድል ማማ እየተንደረደረ ይገኛል። በተያያዘ መረጃ የአፋብአ ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ አንደኛ ኮር የ7 ለ7 ክፍለ ጦር የአብይ አህመድን ዙፋን አስጠባቂ ቅጥረኛ ሰራዊት ኤፍራታና ግድም ወረዳ ጣዬ ከተማ ድረስ ዘልቆ በመግባት ጠላትን ድባቅ መቶታል። የ7 ለ7 ክፍለ ጦር ደመላሽ ሻለቃና ቃኞች በላይኛው አጣዬ አካባቢ ተረተር ባቡር ሀዲዱ በተባለ ልዩ ቦታ መሽጎ የነበረውን የብልጽግና ሚሊሻ ከሌሊቱ 10 ሰዓት በወሰዱት የተቀናጀ ጥቃት የጠላት ኃይል ከፊሉ ተደምስሶ ቀሪው አካባቢው ለቆ ተበታትነዋል። መረጃውን አጠናክሮ ያደረሰን አፋብአ ደቡብ አማራ ቀጠና አሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ ኮር ህዝብ ግንኙነት ኃላፊ አርበኛ አማረ ታዘዘ ነው። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን በሌላ በኩልም ገርጨጭ ከተማ በፋኖ ቁጥጥር ስር መግባቷ ተነገረ። ኢንስፔክተር ስማቸው የፖሊስ አዛዥ እና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። አፋብአ ቴዎድሮስ እዝ አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ በትላንትናው ዕለትም አራት አይናዋ የአለማየሁ ከቤ ሻለቃ ገርጨጭ ከተማን በአስገራሚ ኦፕሬሽን በትላንትናው ዕለትም ተቆጣጥሯታል። ሁለት አመራሮችም ተሸኝተዋል። ኢንስፔክተር ስማቸው የፖሊስ አዛዥ ወደ አብሮ መኖር ቀበሌ የወጣ ወንበር አስጠባቂ የአብይ አህመድ ሰራዊት በአበራ ሙጩ ሻለቃና በረይማም ሻለቃ አባላት ጥምረት ሲወቀጠም ውሏል። በዚህ በርካታ የጠላት ኃይል መጥፋትና ከባድ ቁስለኛ ማድረግ ችለዋል። ጀግኖቹ የሻለቃዋ አባላት ጠላትን በሚገባው ቋንቋ ሲያናዝዙትም ውለዋል። ከተማ ለመጠበቅ የተሰየመው ሚሊሻ አይጥ ጉድጓድ ቢገባም በጨበጣ አንገቱን እየያዙ በማውጣት ከ6 ሰዓት በላይ በፈጀው አስደማሚ ውሎ አራት ቦታ ላይ የነበረ የጠላት ካምፕ ፍርስርሱን በማውጣት ጀብድ መስራት ችለዋል። በምሽጉ የነበሩ በርካታ ተተኳሽ አስቃጥላ ከ100 በላይ የዝናብ ልብስ raincoat መማረክም ተችሏል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት እስከ ወዲያኛው ሲሰናበቱ አምስት አጥቦ አይለብስ የሚሊሻ መማረክም ተችሏል። በመጨረሻም ለሰዓታት ተቆጣጥረውት የነበሩ ሲሆን ሌላው ተጨማሪ ግዳጅ ለቀው መውጣትም ችለዋል። በሌላ መረጃችን ደግሞ ቁርጥ ባህር ከተባለ ቦታ ላይ የብርጌዱ የፋይናንስ team ከመራዊ ወደ ብርቃት ደሞዝ ለማውጣት የሄዱ የጠላት ኃይል ላይ ደፈጣ ምት በማድረስ አራት ወንበር አስጠባቂ መከላከያ አባላት የሞቱና ቁጥራቸው ያልታወቀ አባላት ላይ ከባድ ቁስለኛ ማድረስ ሲቻል ሬሽን የጫነ አንድ መኪና ላይ ቁሳዊ ኪሳራ ማድረስም ችለዋል። በሌላ በኩልም የባህር ዳሩ ብርጌድ በሁለት አቅጣጫ ጠላትን ሲወቅጡትም ውለዋል። አንዳሳ ቀበሌ ላይ እና ጢስ አባይ ዙሪያ ልዩ ስሙ ወጅር ወልደማታ ሎማ ቀበሌ ላይ ጠላት ባልጠበቀበት ሁኔታ ከፍተኛ ማጥቃት የተደረገ ሲሆን አንዳሳ ላይ ጠላት እንደ ቅጠል የረገፈ ሲሆን ከሞት የተረፉት በቁጥር ለመግለጽ በሚያዳግት ሁኔታ በርካታ ሁለት ፓትሮል ቁስለኞችን እና አስከሬን ለማንሳት ከባህር ዳር ከ10 በላይ ተሽከርካሪ ኃይል በመጨመር ከመማረክ ቢታደጉትም ከፍተኛ ብትር ስላረፈበት አንዳሳ ቀበሌ ላይ የሸዋ አስተካከለ የተባለ ንጹሐን ረሽነው ሂደዋል። ዛሬ ከመማረክ ቢድኑ በቀጣይ ግን በተጠና በተደራጀ መንገድ በእጃችን ማስገባታችን አይቀርም ሲልም ፋኖ ሀብታሙ የሱፍ የአፋብኃ ምዕራብ አማራ ቴዎድሮስ እዝ አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊም ተናግረዋል። ይህ በእንዲህ እንዳለ በሌላ መረጃችንም በትላንትናው ዕለትም የተመሰረተው ዋሲል ክፍለ ጦርና የጎፍ ክፍለ ጦር እንዲሁም ደቡብ አማራ ሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወራይሉ ከተማን ተቆጣጠሩ። የንጉስ ሚካኤል ኮር አሃድ የሆነው በትላንትናው ዕለት መስከረም 27 2018 ዓ.ም የተመሰረተው ዋሲል ክፍለ ጦርና የልጅ ኢያሱ ኮር አሃድ የሆነው የጎፍ ክፍለ ጦር እንዲሁም ደቡብ አማራ ቀጠና ሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወራይሉ ከተማን ተቆጣጥረዋል። በተጨማሪም የጎፍ ክፍለ ጦር ካቤና ሰኞ ገበያ ከተማን ተቆጣጥረዋል። መረጃችን የቀጠለ ሲሆን በሌላ በኩልም የወንዱ አስቻለው ደሴ የስድስተኛ የመታሰቢያ ዓመት በሸዋ ጠቅላይ ግዛት እዝ በደብረ ብርሃን ዙሪያ በደማቅ ሁኔታ በትላንትናው ዕለትም ተከበረ። አይተኬ ወንዱ አስቻለው ደሴ በጎንደር ጠቅላይ ግዛት በደቡብ ጎንደር ዞን እብናት ወረዳ ደጋ መልሳ ደረንኮ ማርያም ተወልዶ ያደገው ይህ አንበሳ የአማራ ሕዝብ መፈናቀል፣ መገደልና መሳደድ ቆጭቶት ጫካ በመግባት እምቢ ለባርነት ብሎ ነፍጥ በማንሳት የአማራን ሕዝብ በታሪክ ከሰቆቃ ታድጓል። አስቻለው በሸዋ በይፋት በመንግስት ድጋፍ የሚደረገው የህዝብ ፍጅት በተለይም በአጣዬ የነበረው የህዝብ እልቂትና የንብረት ውድመት አስቻለው ሰላም ነስቶት ከጎንደር ተወርውሮ ሸዋ በመግባት ሸኔ የሚል የዳቦ ስያሜ የተሰጠውና ከአገዛዙ ጥይት የሚሰፈርለት ጨፍጫፊ ቡድን ከአጣዬ እስከ ኬሚሴ ነፍጡን አንግቦ በመግባት ኦነግ ሸኔን አይቀጡ ቅጣት በመቅጣት ህዝቡን ከሰቆቃ ታድጓል። አይረሴ ታሪክ ያለው ወንዱ አስቻለው ደሴም በሸዋ ጠቅላይ ግዛት እዝ ስር አንድ የመታሰቢያ ክፍለ ጦር ተሰይሞለታል። ይህም ክፍለ ጦር በአስቻለው እየማለ በሸዋ ግንባር በሁሉም ቀጠና የአገዛዝ ወንበር ጠባቂ ሰራዊት አይቀጡ ቅጣት እየቀጣ ይገኛል። እናም በትላንትናው ዕለትም በሸዋ ጠቅላይ ግዛት እዝ በመሐመድ ቢሆነ ኮር በወንዱ አስቻለው ደሴ ክፍለ ጦር የስድስተኛ ዓመት መታሰቢያውን የመሐመድ ቢሆነ ኮር ምክትል አዛዥ የሆነው በፋኖ ሙሉ ቀን ቢራራ የሻማ ማብራት ፕሮግራም በማድረግ ታስቦ ውሏል። በመድረኩም ፋኖ ሙሉ ቀን ቢራራ እንዳለው ይህን የመታሰቢያ ዓመት ስናከብር ወንዱ አስቻለው ደሴ ከጎንደር ሸዋ ድረስ በመዝመት አማራነት ዋጋ ከፍሎ አሳይቶናል። እኛም በአንድነት ሆነን ይህን ቀን ስናከብር ወደፊት ከወንድሞቻችን ጋር በአንድ ሆነን እና የጋራ ጠላታችን ላይ በማተኮር ወንድማችን ጀግናው ከአስቻለው ደሴ ክፍለ ጦር ጋር አብረው የመታሰቢያ ቀኑን ለማክበር እድሉን ያላገኙት የሸዋ ጠቅላይ ግዛት እዝ ከፍተኛ አመራሮችና የመሐመድ ቢሆነኝ ኮር አመራሮች በጋራ በመሆን ባሉበት ሆነው የወንዱ አስቻለው ደሴ የስድስተኛ ዓመት መታሰቢያን አክብረዋል። በመጨረሻም የወንዱ አስቻለው ደሴ ክፍለ ጦር በተሰጠው ቀጠና ሰሞኑን በደብረ ብርሃን ዙሪያ በነበረው ግዳጅና የውጊያ ቀጠና የወታደራዊና የፖለቲካዊ ግምገማ በማድረግ በቀጣይ ለሚሰጠው ግዳጅ ዝግጁ በመሆን አጠናቀዋል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን በሌላ በኩልም የአርበኛ ስለሽ ከበደ መልእክት። የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ የአምስተኛ ክፍለ ጦር የቡሬ ዳሞት ብርጌድ በደማቅ ሁኔታ ኮማንዶችን ሲያስመርቅ ያስተላለፈው መልእክት። የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበሩ ሻለቃ የኔ ዓለም ዘለቀ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ምክትል አዛዥ፣ የተከበሩ 50 አለቃ ታዬ ብርሃኑ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስልጠና መምሪያ ኃላፊ፣ የተከበራችሁ የድርጅታችን ከፍተኛ አመራሮች፣ የተከበራችሁ የአፋብኃ ቢዛሞ እዝ አመራሮች፣ የተከበራችሁ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የአምስተኛ ክፍለ ጦር ከፍተኛ አመራሮች፣ የተከበራችሁ የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የሶስተኛ ክፍለ ጦር የጊዮንና ብርጌድ ከፍተኛ አመራሮች፣ የአምስተኛ ክፍለ ጦር የቡሬ ዳሞት ብርጌድ አመራርና አባላት፣ የተከበራችሁ የአማራ ፋኖ ብሔራዊ ኃይል ኮማንድ እጩ የሰራዊት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራት እና ክቡራን፣ በቅድሚያ አድካሚ የሆነውን ወታደራዊ ስልጠና በብቃት በመውሰድና የታለፈባቸውን ውጣ ወረዶች በማለፍ ለዚህ የምረቃ ዕለት የበቃችሁ እጩ ተመራቂዎች እንኳን ደስ አላችሁ።
ዛሬ ይሄን ደማቅ የፋኖ ሰራዊት ምረቃ ስናካሄድ ህዝባችን ያለፈበትን መከራ፣ መፈናቀል፣ ስደት፣ ግድያ፣ ዘረፋና መሰል ስርዓትና መዋቅር ወለድ ችግሮችና ያንን ለመከላከል የተደረገውን ተጋድሎ ማስታወስ ያስፈልጋል። አብይ አህመድና ግብረ አበሮቹ በሰሜኑ ጦርነት ከፍተኛ ዋጋ የከፈለው የአማራ ህዝብን አጽሙ በትክክል ሳያርፍ፣ ከጉዳቱ ሳያገግም፣ የተደፈሩ እህቶችና እናቶች ስብራት ሳይጠገን፣ በቅጡ እንኳን መስዋዕትነቱ ሳይነገር ነበር ወደ ሌላ ዙር ጦርነት አስገባን። የስርዓቱ ዋነኛ ምክንያት አረመኔው የብልጽግና አገዛዝና አማካሪዎች ያቀዱት አማራን ትጥቅ የማስፈታት ፕሮጀክት እንደሆነ በአደባባይ ቢታወቅም ስውር ዓላማው ደግሞ አማራ ህዝብ ላይ የዘር ማጥፋት ወንጀል በመፈጸም የዲሞግራፊ ለውጥ በማምጣት መብቱንም ማንነቱንም የማይጠየቅ በስነ ልቦና በቁጥርም የኮሰመነ አማራን በማምጣቱ የኢትዮጵያን ነባራዊ ሁኔታ በመለወጥ በአዲስ ቀመር ሀገሩን አፍርሶ መስራትም ነበር። የአማራ ልዩ ኃይልን በይፋ በማፍረስ ምልክቱ ሲታይ በታሪክ አጋጣሚ እንደገና የተወለደው የፋኖ መዋቅር የጸረ አረመኔ አገዛዝን ትግል በጠመንጃ በመምራት በወሰደው አቋም የሀገሪቱም የቀጠናውን ፖለቲካ ከፖለቲካ ተንታኞች ግምት ውጪ ሆኖ የአብይ አህመድን አማራን የማጥፋት ቅዠት ህልም ሆኖ አብይም ከገባበት የጦርነት አረንቋ መውጫቱ አማራውም ትላንት በምላሱ ያጭበረበረውን አሸባሪ አገዛዝ ከማስወገድ ውጪ አማራጭ እንደሌለው አውቆ በመተናነቅ ላይ ይገኛል። በጥቂቶች ቆራጦች የተጀመረው ተጋድሎ ዛሬ ብዙዎችን ከጎኑ ያሰለፈ ቢሆንም ዓላማው ስርዓታዊና መዋቅራዊ ለውጥን ለማምጣት ያለመ እንደመሆኑ መጠን ስርዓቱና መዋቅሩ ያለው ተዋጊ ኃይል ማስታጠቅ፣ ማደራጀት፣ ማሰማራትና መቆጣጠር የሁልጊዜም ተግባሮቻችን ናቸው። ይሄ የዛሬው የምረቃ ፕሮግራም የዚሁ ተልዕኮ አካል መሆኑ ይታወቃል። የትግል ስርዓቱን የመንቀልና የመትከል ነው ስንል ከሌሎች ኃይሎች ጋር የምንተባበርበት እንደመሆኑ የምንገነባው ኃይል፣ የምናሰለጥነው ሰራዊት ለአማራ ሕዝብ ብቻ ሳይሆን ለሌሎችም ኢትዮጵያውያን ተስፋ መሆን ይገባዋል። አብይ አህመድ እንደሚያሰማራው 120 ጥይት ከነክላሽና ቦምቡ ታጥቆ መቀነት ቆራጭ የሆነ ማፈሪያ ሰራዊት ሳይሆን የእናቶችን እንባ የሚያብስ፣ ለአባቶች መከታ፣ ለህፃናቱ ከለላ፣ ለሁሉም ጋሻ፣ ለሀገሩ አለኝታ የሆነ ሰራዊት መገንባት ያስፈልጋል። ይህ የሚመጣው በስራ ነው። ላለፉት 3 ዓመታት ይህንን ስናደርግ ቆይተናል፣ እያደረግንም ነው። ከዚህ አንጻር የዛሬ ተመራቂዎች ለፖለቲካ ገበያ የሚቀርብ ጨዋነትና ዲሲፕሊን የአማራ ህዝብ ከእናንተ የሚጠብቅ መሆኑን አውቃችሁ ችግሮችን ተቋቁማችሁ በመጽናት እንድታኮሩን አደራ ማለት እፈልጋለሁ። በየውሏችን የተለያዩ ጀብዶዎችና ተቆጥሮ የማያልቅ ገድል የበዛበት ልዩ ታሪክ እየተጻፈ ያለው ጥቂት የማይባል ጊዜ በወሰደው የመደራጀት፣ የመመራትና የመደማመጥ፣ የመደጋገፍ በዋናነት በቅንነት ላይ የተመሰረተው መስተጋብር ስላለ ነው። ይህ የበለጠ ሰፍቶና ተደራጅቶ መቀጠል ይገባዋል። አገዛዙ የታጠቀውም ጠመንጃ በገፋ ነጥቀነዋል። ዛሬ የምናሰለጥናቸውና የምናስመርቃቸው የሰራዊት አባላት የሚታጠቁት ከጠላት የተማረከ መሳሪያ ነው። የዛሬ ተመራቂዎችን ማርካችሁ የማስታጠቅ ልዩ ተልዕኮ ይጠብቃችኋል። መሬት ያለውን ሰራዊት በኃይል እየተማረከ፣ 4 ኪሎ ያለው ትእዛዝ ሰጪ ደግሞ የፖለቲካና የዲፕሎማሲ መንገድ ጠፍቶበት እየተተራመሰ ያለበት ወሳኝ ጊዜ ላይ እንደመገኘታችን መጪው ጊዜ በተለይ መጪው ወራት እስካሁን ከነበረው በተለየ ትጋትና ጽናት የምንሰራባቸው በመሆናቸው የክፍለ ጦሩና የብርጌዱ አመራርና አባላት ትልቁን ዓላማችንን ታሳቢ ያደረገ የሞራል ዝግጅት እንዲኖራቸው ማስታወስ ፈልጋለሁ። አፋብአ የጸረ አገዛዝ ትግሉን በማስተባበር በኩል የተሻለ ሚና እንደሚወጣ መሪዎቻችን ያለሳለሰ ጥረት በማድረግ ላይ የሚገኙ ሲሆን ከኛ የሚጠበቀውም አመራሮች የሚወስኑትን ውሳኔ መቀበልና መፈጸም፣ የሚሰጡ ወታደራዊ ግዳጆችን ያለመሸራረፍ መከወን ነው። ውድ ተመራቂዎች በድጋሚ እንኳን ደስ አላችሁ፣ አመሰግናለሁ ሲልም ተናግረዋል። የተወደዳችሁ አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮ like ና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።